በመጀመሪያ ደረጃ አርቲስቱ ተጸጽቶ አይደለም ይቅርታ የጠየቀው፣ ከኪሳራ ለመዳን ነው። ሲቀጥል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰፈር አይደለችም። የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖታችን ሰፈር መንደር አይደለችም። ያ ሊታሰብበት ይገባል። በመቀጠል ደግሞ መጽሐፍ ቅዱሱን የሰጠችኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት እያለ ነው። በጣም እኮ ነው የሚያስቀው። ከሆነች እኮ ሌላ ቤተ እምነት መሄድ አይጠበቅብህም ነበር። 80 አሃዱን የምታነብ ከሆነ በጭራሽ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትወጣበት ምንም አይነት ምክንያት አይኖረንም። እና የሆነ ነገራችሁን ለመደበቅ የምትጠቀሟት መንገድ በቃ አይነፋ፣ ማርያምን አይነፋ፣ አትንካ። በቃ አንተ የህዝብ ሰው ነህ። ስለዚህ ቤተ እምነትህ ላይ የፈለግከውን የአምልኮ ስርዓት መፈጸም ትችላለህ። ግን የኢትዮጵያ ኦርቶዶክስ ተዋሕዶ እምነታችንን mention ሳታደርግ መስበክ ትችላለህ። ምክንያቱም አንተ የህዝብ ነህ። ኦርቶዶክሳዊ፣ ሙስሊሙም፣ ፕሮቴስታንቱም ሁሉም ለህዝብ ነዋ ስራህን የምትሸጠው። ለህዝብ ለተለያየ እምነት ውስጥ ላለ ሰው ነው ስራህን የምትሸጠው ወይም ደግሞ ስራህን የምትሰጠው። አንዳንድ ኦርቶዶክሳውያን ግን ይቅርታ ጠየቀ ብላችሁ በዚህን ያህል ደረጃ የሆነ እኛ short memory እንዳለን ስለሚያውቁ እንዲህ ነው የሚጮቱብን። ልንነቃ ይገባል።
ለምሳሌ ይሄን ይታያል አይደል?
አዎ።
በጣም ጥሩ። ይሄ ምንን ይሰብካል እንደሆነ ብርሃን እንደጨለመ ያሳያል አይደል?
አዎ።
እዚህ ጋር ምንድን ነው የሚታየው?
የቱ ጋር ያለ?
እዚህ ታች።
የራስ ቅል ነው የሞተ ሰው።
አዎ፣ የራስ ቅሉ ለምን ተሳለ እዚህ ጋር?
እኔ እንጃ ያሬዶ አላውቅም።
እንዴ ጎልጎታ ምን ነበረ? የራስ ቅል
የራስ ቅል፣ የራስ ቅል። አዎ፣ እሺ፣ አዎ፣ እሺ።
እዛ አይደል?
አዎ።
በጣም ጥሩ። በመስቀሉ ስር የነበሩት ይሄ ደግሞ ጎኑን በጦር የወጋው ይታያል።
አዎ።
እዚህ ጋር ደግሞ እቺ ሰፍነግ ሲያጠጡት ጌታን ሰፍነጓ ናት፣ አያት።
አዎ።
ከዛ ደግሞ እዚህ ጋር የአይሁድ ንጉስ የሚለው
አዎ።
ከዛ እዚህ ጋር የነበሩት በመስቀል ስር። Okay። አሁን ይሄንን እያየህ ወንጌል ተማርክ አልተማርክም?
አዎ፣ የወንጌልን ይናገራል በስዕል።
አዎ፣ ለምሳሌ ማንበብ ለማይችል ሰው በዚህ ታስተምሯለህ አታስተምረውም?
ችግር ጥሩ ነው። እንደውም መስማት ለማይችል ሰው በዚህ ብናስተምር
ማንበብ ለማይችል ሰው በጣም ጥሩ። አሁን እኛ ጸሎት ስናደርግ በዚህ ፊት ጸሎት እናደርጋለን።
ምንም ክፋት
ይኸውልህ ይሄን ስዕል ፊት ለፊት ጸሎት ቤቴ ይሄ አለኝ። ይሄን ስዕል ፊት ለፊት አድርጌ ዕለተ ቀራንዮን እያሰብኩ ስዕላቱን የምንጠቀምበት ምክንያት የነገርኩህ ነው። ስዕላቱን አንደኛ ለትምህርት እንጠቀምበታለን። ምክንያቱም ይሄ ክርስቶስ exactly ነው አላልንም። እቺ ማርያም ናት እያልን አይደለም። እያልን ያለው ምንድን ነው? Representation ነው። Okay፣ በስዕል መልክ መጽሐፍ ቅዱሱን ያስቀመጥነው፣ ታሪኩን ያስቀመጥነው። ስለዚህ ቅድም ልክ ያ ይሄ ስዕል ነገረ ክርስቶስን የያዘ ወንጌልን የያዘ ስለሆነ ቅዱስ እንለዋለን። ልክ ይሄ መጽሐፍ ቅዱስ ቃሉ ሲቀመጥበት ቅዱስ እንዳልከው እዚህ ጋር ደግሞ የወንጌሉን ቃል በስዕል ስናስቀምጠው ቅዱስ ስዕል እንለዋለን። ምክንያቱም የተረገመ ስዕል አይደለም። ምክንያቱም ወንጌልን የሚሰብክ ስዕል ስለሆነ ቅዱስ ስዕል እንለዋለን። ልክ መጽሐፉን ቃለ እግዚአብሔር ስታስቀምጥበት ቅዱስ እንዳልከው ማለት ነው። ወረቀቱማ ወረቀት ነበረ እኮ፣ ግን በቀለም ስታስቀምጥበት ቅዱስ መጽሐፍ እንዳልከው ሁሉ ፊደሉ ስለተቀመጠበት ቅዱስ እንደተባለ ፊደሉ ደግሞ ያስቀመጠውን ነገር ደግሞ በስዕል መልክ ስታስቀምጠው ያ ስዕል ቅዱስ ስዕል ይባላል። ስዕላትን ለምን እንጠቀማለን ማለት ነው? ለትምህርት እንጠቀማለን፣ ደግሞ ለጸሎትም እንጠቀማለን። ምክንያቱም ስለ እኔ ብለህ የሞትክ፣ ስለ እኔ ብለህ የተሰቀልክ ኢየሱስ ክርስቶስ ማረኝ፣ ይቅር በለኝ፣ እራራልኝ እያልኩ በዚህ ይህን ስዕል ይህን ቅዱስ ስዕል ፊት ለፊት አድርጌ እጸልያለሁ። ተረዳኸኝ?
አዎ፣ እየሰማሁ ነው ያሬዶ፣ እየሰማሁ ነው።
ስዕላትን የምንጠቀምበት ትልቁ purpose ይሄ ነው። By the way ትልቁ ስዕላቱ ዓላማ ይሄ ነው። ለስዕሉ ባለ
ሸዋፈራሁ ደሳለኝ ይቅርታ ጠይቋል። ነገር ግን እኔ አንድ ጥያቄ አለኝ። ይቅርታ የጠየቅኩ ፍልሚያ ልታይ ስላለ ነው ወይስ ከልብ ተጸጽቴ ነው? አምነበት ነው ይቅርታ የጠየቅኩ? ይሄ የኔ ጥያቄ ነው። እና ለማንኛውም ይቅርታ መጠየቄ ጥሩ ነው። ከአሁን በኋላ እንዳይለመድ።
በፍጹም መልአክ አያድንም። በፍጹም ማርያም አታድንም። የሚያድነው ኢየሱስ ነው።
መልአክ አያድንም፣ ድንግል ማርያም አታድንም በማለት ክርስቶስ የሚሰበክ ነው የሚመስላችሁ? ይሄ ነው እኮ ምንፍቅና ማለት።
ቪዲዮ ከደረሳችሁ share፣ copy link አድርጉ። አዲስ ከሆናችሁ ደግሞ በቅንነት follow አድርጉ። ቤተሰቡን ፈልጊያችሁ ነው። ወደ ሀሳባችን ስንመለስ የመጽሐፍ ቅዱስ ጥሰት የሚጀምረው ሴት ልጅ ማስተማርን የከለከለ መጽሐፍ ቅዱስ የጌታ ቃል ነው። ያ ደግሞ እንደምትመለከቱት ቀድሞ ነው ተጥሷል። So ይሄ ህብረት መጽሐፍ ቅዱስን ይጥሳል ስንል ያለ ምክንያት አይደለም። እንቀጥላለን። ዳዊት በመዝሙሩ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ይላል ቃል እግዚአብሔር። በሚፈሩት ሰዎች ዙሪያ ይሰፍራል ደግሞስ ያድናቸውማል ይላል። እርግጥ ነው ምናልባት አንቺንና እየሰበክሻቸው ያሉ ሰዎችን ላያድኑ ይችላል። ለምን? በሚፈሩት ሰዎች ዙሪያ ስለሚል ቃሉ። እኛ ግን እንፈራዋለን፣ ክብርም እንሰጠዋለን፣ ደግሞም ያድነናል። እያዳነንም ነው። ራእይ ዮሐንስ ምዕራፍ 18 ቁጥር 1 ላይ ከዚህ በኋላ ታላቅ ስልጣን ያለው ሌላ መልአክ ከሰማይ ሲወርድ አየሁ፣ ከክብሩም የተነሳ ምድርም በራች ነው የሚለው። ከክብሩ የተነሳ ምድር በራች። ምድር የበራችለትን መልአክ አለማክበር ራሱ ሌላ ታሪክ ነው። የጌታ መልአክ ምድርን ያበራታል። ምድር ለክብሩ የምትበራ መልአክ ማዳን ለእርሱ ነው። ማርያም የአምላክ እናት አምላኳ ልጇ ሆኖ ሳለ መጽሐፍ ቅዱስ የልጇ መልአክ ያድናል ብሎን ሳለ ለእርሷ ማዳን ምን ሆነ? መድኃኒት የሆነን ጌታ እኮ ልጇ ነው።
እኔ ወዴት ወዴት እየሄዱ እንደሆነ አላውቅም። እነዚህ ሰዎች እስካሁን ገብተው ሀሳብ ካቀረቡና ከተናገሩት ውስጥ ለመሞገት የሚችሉበትን መጽሐፍ ቅዱሳዊ ሀሳብ በአግባቡ የተረዱ ሰዎችን አላየውም፣ አላገኘውም። ሁሉም የሚመስላቸውን ወይም ደግሞ መጽሐፉ ሊናገር ሊያስተላልፍ ከፈለገው ሀሳብ ውጭ ሆነው ሲናገሩ ነው የተመለከትኩት እና ይሄ ደግሞ ምን ያህል ከመጽሐፍ ቅዱስ አረዳድ እንደራቁ የሚያሳይ ነው። እና ይኸው ስንት ሰዓታችን ቁጭ ብለን እመቤታችን ድንግል ማርያም ፍጹም ድንግል ከክርስቶስ ኢየሱስ ውጭ ልጅ እንደሌላት እኛ ማሳየትና ማስረዳት ችለናል። እናንተ ግን አልቻላችሁ። ይሄ የሚያሳየው በይመስለኛል የምታወሩት እንጂ ምልአት ባለው መንገድ መጽሐፍ ቅዱስ እንዳልተረዳችሁ ነው የተመለከትኩት።
ሌላው ይቅርታ ልደት፣ በጣም ይቅርታ፣ አንድ የረሳሁት ስላለኝ ነው የተመለስኩ።
ሌላ ቀጥሎ። እሺ።
ቅድም አንድ ጥቅስ ተነስቶ ኢዮባ ጋር ሲወያይ ነበር ሰውየው እና በጣም የገረመኝ ምን ሲል ነበር? ስለ እመቤታችን ቅድስት ድንግል ማርያም የጌታ ወንድሞች የሚባሉትን ሲዘረዝር ንሕነሰ ነአምር አባሁ ወእሞ፣ እኛ ግን እናት አባቱን እናውቃለን ብለው አይሁድ የተናገሩትን ቃል ለማስረጃነት ሲያመጣው ነበረ። አንደኛ ቃሉ ትንሽ እንዳነበባችሁ የሚለው ተሰናከሉበት ነው የሚለው። እንዲህ ብለው ትክክል ሆኑ አይልም፣ ተሰናከሉ፣ ምክንያቱም ያልሆነውን ሆነ ብለው ተናግረዋልና። አንድ ልብ በሉ በደንብ። በሁለተኛ ደረጃ የእኒህ ሰዎች ሀሳብ ልክ ከሆነ ምንድን ነው ያሉት? ይህ የዮሴፍ ልጅ እናቱ ማርያም እህቶቹስ ወንድሞቹስ እነገሌ አይደሉምን ብለው ተናገሩ። በውኑ ዮሴፍ ለፕሮቴስታንት ክርስቶስን የወለደ ነውን? በሌላ አነጋገር በውኑ ክርስቶስ የዮሴፍ ልጅ ነውን? ኧረ አይደለም ካላችሁኝ የአይሁድን ቃል ቃል አድርጋችሁ ይኸው እህቶቹ ወንድሞቹ እያሉ ነው ብላችሁ ለማስረጃነት ማቅረባችሁስ ክህደት አይሆንም? የቤት ስራ ሰጥቻለሁ። ራሳችሁን ፈትሹ። አመሰግናለሁ። ይቅርታ ልደት እየቀጥል።
መምህር ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን። እናመሰግናለን በጣም። ሌላ በዚሁ ሀሳብ ላይ ክርስቲያኖችን መሞገት የሚፈልግ ፕሮቴስታንት ካለ አንድ ቁጥር ሊጽፍልኝ ይችላል። እስካሁን ብዙ ሰዎችን አስገብተናል፣ ተወያይተናል፣ ተማምረናል። አይ እኔ በዚህ መልክ ሞግታለሁ ማለት የሚችል፣ ድንግል ማርያም እውነት ልጆች አሏት በሚለው ሀሳብ ላይ መሞገት የሚችል ካለ ደፋር ፕሮቴስታንት መግባት ይችላል። ካልሆነ ግን እስካሁን ድረስ ባነሳችሁት ሀሳብ ምንም ውሃ የሚያነሳ ነገር እንደሌለ ተመልክተናል። ህዝቡም ተመልክቷል። እስኪ አንድ ሰው ይታየኛል። Born again እንኳን አንተ ተዋው፣ አንተ ብዙ ይቀርሃል። ከአንተ ጋር ውሃ ቅዳ ውሃ መልስ ነው። ከራስህ ጋር ተከራከር መጀመሪያ። Born again ይስሐቅ የምትባለው invite አድርጌ ያለው ቀጥሉ ወንድሞች፣ ይኸው አስገብቼዋለሁ እሱን።
ደህና
እዮባ አለን፣ እግዚአብሔር ይመስገን። ከየት ቤተ እምነት ነው የመጣው?
ወይ ወይ።
ቀጥሉ። ይኸው ገብቷል ይስሐቅ።
እሺ ይስሐቅ በጣም እንዴት አለ?
ፕሮቴስታንት ነው። ከፕሮቴስታንት።
ፕሮቴስታንት። እሺ ስንወያይ ሰምተሃል? እስካሁን ስናወራ?
አው በጥቂቱ ሰምቻለሁ።
አሪፍ። የጌታ እናት ቅድስት ድንግል ማርያም ከኢየሱስ በቀር ሌላ ልጅ አላት ብለህ ታስባለህ?
በቀጥታ ሳይሆን ማለት ያው እየሰማሁት ስላደግኩ ያው እንደዛ የሚል ቀድሞ አይምሮዬ ላይ ይመጣል እንጂ አሁን አሁን ማለት ቅርብ ጊዜ ነው አሁን ራሱን ያወቁት ይህንን ርዕስ እናንተ ስታወሩት።
ማለት አልገባኝም።
እኔ ያላት ነበር የሚመስለኝ ለማለት ፈልጌ ነው።
Okay፣ አሁን ምን ተማርክ?
ያው እንደማላቅ።
Okay፣ ጥሩ ነው። ስለዚህ አሁን በተነሳው ርዕስ ላይ በዚህ ላይ እስከ ዛሬ የነበሩ መከራከሪያዎች ወይም ሀሳቦች አሉ።
አው፣ like ወንድሞቹ፣ እናትህና ወንድሞቹ ይጠሩሃል ብለው ሲጠይቁት አሁን እዛ ጋም ትንሽ ይቀረኛል። ማለት ኢየሱስ እያስተማረ፣ ጌታችን መድኃኒታችን እያስተማረ እያለ like እንደዛ ተብሎ like እናትህና ወንድሞች በውጭ ይጠሩሃል አሁን ሲል አሁን እዛ ጋስ እንዴት ነው የምተረጉሙት?
Okay፣ እሺ። አስቀድሞ ምን ማወቅ አለብን? መቼም ስለ አንድ ታሪክ ለማወቅ የታሪኩን ባለቤት ባህላቸውን፣ ስርዓታቸውን እና ልምዳቸውን ማወቅ አለብን አይደለ? ለምሳሌ ስለ ኢትዮጵያውያን ለማውራት የኢትዮጵያውያን ታሪካቸው ምንድን ነው፣ ልማዳቸው ምንድን ነው የሚለውን ያወቀ ሰው በደንብ ኢትዮጵያውያን ለመግለጽ ይቻለዋል። ልክ እንዲሁ መጽሐፍትም ሲጻፉ ከማህበረሰቡ ልማድ አንጻር፣ ከማህበረሰቡ የአነጋገር ዘዬ የመሳሰሉትን ጠቅሎ ይይዛል አይደለ? ስለዚህ በዛ ስፍራ ላይ የተቀመጡት ቤተ መቅደስ እያስተማረ እያለ ሰውን ህዝብ ሰብስቦ ማለት ነው እና ወንድሞችና እናትህና ወንድሞች ይፈልጉሃል የሚል እናገኛለን። እንዲሁም ደግሞ ማቴዎስ 13ም ላይ የተሰናከሉበት አይሁድ ይህ የጸራቢ ልጅ አይደለምን? ወንድሞቹስ ያዕቆብና ዮሳ ይሁዳም አይደሉምን? እህቶቹስ በእኛ ዘንድ አይደሉምን? ሲል ትመለከታለህ። ከዛ ተሰናከሉበት ይላል። አስቀድሞ የዮሴፍ ልጅ ነው ብለው ሲያስቡ አሳድጎታልና ወልዶታል የሚል ድምዳሜ ላይ ደርሰዋል። ስለዚህ እነርሱ የዮሴፍ ልጅ ነው ሲሉ ስለ ዝምድናም እያነሱ አይደለ? የስጋ ልጁ ነው ብለው ያስባሉ። ተሳስተዋል አይደለ? አይደል? ይስሐቅ? አዎ። ከዛ ይቀጥሉና ወንድሞቹስ ያዕቆብና ዮሳ ይላሉ። አየህ፣ ዝምድናን ሲዘረዝሩ አብረው ስላዩ፣ አብረው ስላደጉ፣ ዮሴፍም ስላሳደጋቸው በቃ ልጆች ናቸው። ምንድን ነው ዮሴፍም አባት ነው፣ እነርሱም ወንድሞች ናቸው ብለው ጠቅለው ነው የተናገሩት። ይሄ ተሳስተዋል፣ ተሰናክለውበታል። ትክክል አይደለም። አብረው ስላደጉ ወንድሞች ተባሉ እንጂ ማርያም ስለወለደቻቸው አይደለም። ምክንያቱም አንድም ቦታ ላይ ማርያም ከጌታ በቀር ለማንም እናት ተብላ አታውቅም፣ ጌታ ለዮሐንስ ከሰጣት በቀር ማለት ነው። አንድም ቦታ ላይ። ስለዚህ ይህንን እንመለከታለን። ሁለተኛ እዛ ጋ የተዘረዘሩት ያዕቆብና ዮሳ የማን ልጆች ናቸው የሚለውን ማየት ያስፈልጋል። ቅድም በሰፊው ስናይ እንደነበረው የሌላኛይቱ የማርያም ልጆች ወይም ሁለተኛይቱ ማርያም የተባለችው የእሷ ልጆች እንደሆኑ በግልጽ ነው የተጻፈው። ምንድን ነው ማርቆስ ወንጌል ላይ ምዕራፍ 15 ቁጥር 47 ላይ እንዲሁም ደግሞ ማርቆስ 16:1 ላይ ይናገራል፣ ይዘረዝራቸዋል። እና የሌላኛይቱ ማርያም ልጆች ናቸው እንጂ የጌታ እናት የቅድስት ድንግል ማርያም ልጆች አይደሉም። አብሮ በማደግ ግን ወንድም ይላቸዋል ማለት ነው። ይሄ ልማድ አለ? አዎ አለ። በእስራኤላውያን ይሄ ልማድ አለ። ለምሳሌ የሙሴን አንስተናል ቅድም። ሙሴ ወደ ወንድሞቹ ወጣ ይላል። ወንድሞች የተባሉት ዕብራውያን ናቸው። አየህ፣ ይሄ በነገድ ወንድሞች ይባላል። አብሮ በማደግ በዝምድና ወንድሞች ይባላል። አዎ አብርሃምና ሎጥ ወንድሞች ተባብለዋል። ነገር ግን የታላቅና የታናሽ ልጆች ናቸው። ይህን እናያለን። ጌታም ከ500 ለሚበልጡ ወንድሞች ታየ የሚል ንባብ እናገኛለን። 500ዎቹን ሁሉ ማርያም ወለደች ማለት አይደለም እና ወንድም የሚለው ከዚህ አንጻር የሚታይ ነው። የቤተ ክርስቲያን አባቶችም ማርያም ወለደች ብለው አላስተማሩም። መጽሐፍ ቅዱስም አንድም ቦታ ማርያም ከጌታ በቀር ሌላ ልጆች ወለደች አላለም እና ይህንን ይዘው የተሰናከሉበት አይሁድን አስተሳሰብ ነው። ዛሬም ሰዎች ይዘው ማርያም ልጆች አሏት የሚሉት ማለት ነው። በዚህ አላስኬድ ሲል ቅድም ተመልሷል። ምን ችግር አለው አይነት ነገር ውስጥ ይገባል። ክርስቲያን ከምን ችግር አለው ተሻግሯል፣ እውነት ይገዛዋል። እና አንደኛ እውነት ነው፣ ሁለተኛ ትንቢትም ተነግሯል። የተነገረላት ትንቢት ምንድን ነው? እነሆ ምልክት ይሰጣችኋል፣ እነሆ ማ ትወልዳለች ነው የሚለው፣ ድንግል አለቀ። ድንግል ነች፣ ዘላለማዊ ድንግል ነች። ጌታ የገባበትን መቅደስ ሌላ እንደማይገባበትም ሕዝቅኤል ላይ በግልጽ ተጽፏል። ከዚህ አንጻር ነው ማለት ነው ወንድማችን።
እሺ፣ ያው ርዕስ ቀየርክ እንዳትለኝ፣ ግን አሁን እዛ ጋ የተገለጹት ወንድሞች አብረው ያደጉ ናቸው ካልከኝ of course ቅድስት ማርያም ድንግል ነች ብለናል። ስለዚህ የዮሴፍ ልጆች ናቸው ወይስ እንዴት ነው? Just ለማወቅም ጭምር ማለት።
አዎ፣ የተለያየ እይታ አለ በሱ ላይ። የዮሴፍ ልጆች ቀድሞ ሚስቱ የወለዳቸው የሚል እይታ አለ። እንዲሁም ደግሞ ቅድም እንዳልኩ አብሮ በማደግ የሌላኛይቱ ማርያም ልጆች ናቸው የሚል አለ።
Okay፣ እሺ። አይ እዚህ
ግን በእናት ደረጃ የማን ልጆች ናቸው የሚለው በግልጽ ነው የተጻፈው። አንዴ ካስፈለገ ከፍቼ ላሳይ እችላለሁኝ። ማርቆስ ቅድም ከፕሮቴስታንቱ መጽሐፍ ቅድም ዮሐዴ ሲያሳየን ነበር፣ ከአዲሱ መደበኛ እንዲሁም ደግሞ ከመጽሐፍ ቅዱስ ማህበር።
ንስሐ ይቅር የማያስብለው ኃጢአት የትኛው ነው? ትልቁ ኃጢአትስ የትኛው ነው? በጣም ብዙዎቻችሁ ይህን ጥያቄ በውስጥ መስመር ጠይቃችሁኛል፣ እነግራችኋለሁ። ቪዲዮ ለሁሉም እንዲዳረስ share፣ copy link አድርጉልኝ፣ like አድርጉ፣ ቤቱን follow አድርጉ። የመጀመሪያው ትልቁ ኃጢአት ምንድን ነው ካላችሁኝ፣ ኃጢአት ከሰራም በኋላ ንስሐ ብገባም እግዚአብሔር አይምረኝም ማለት ነው። ትልቁ ኃጢአት እግዚአብሔር አይምረኝም ማለት ነው። በፍጹም በፍጹም የፈለገውን ያክል ኃጢአት ስሩ፣ ይሄንን ሰርቼማ ንስሐ ብገባም እግዚአብሔር አይምረኝም እንዳትሉ እንዳትሉ። እርሱ መሐሪና ቸር ይቅር ባይ የሆነ አምላክ ነው። ከኛ የሚጠበቀው ንስሐ ገብቶ መቁረብ ብቻና ብቻ ነው። ሁለተኛ ንስሐ ይቅር የማያስብለው ኃጢአት ምንድን ነው ካላችሁኝ፣ በፍጹም እንዳትጠራጠሩ፣ ንስሐ ይቅር የማያስብለው ኃጢአት የለም የለም። ይሄንን ስል አንዳንዶች comment ላይ የምትጽፉት ጥቅስ አለ። አትድከሙ እሱን በመጻፍ፣ እሱን እኔም አውቀዋለሁ። ለሱ ማብራሪያ ሌላ ቀን እሰራላችኋለሁ። በፍጹም ንስሐ ይቅር የማያስብለው ኃጢአት የለም የለም። Comment ላይ ግቡና ሁላችሁም አምላኬ ሆይ መሐሪ ነህ እያላችሁ ጻፉልኝ። ማንም ሳይጽፍ እንዳይሄድ like አድርጉ፣ share፣ copy link አድርጉ። ይሄ ቤት ብዙዎችን የጠቀመ ቤት ነው። እናንተም follow እያደረጋችሁ ተጠቀሙ። እወዳችኋለሁ። ክበሩልኝ።